እንደምትመለከቱት የዛሬው በሸመሌን ይሄን ይመስላል ማለት ነው። ማሻአላ ተባረክ ረህማን እንደዚህ ነው እንግዲህ የኔ ቤት በሸመል አሰራር እንደዚህ ነው። ማሻአላ like፣ share፣ subscribe በማድረግ ኢንሻአላህ ያወቅነውን እናሳውቃለን። ሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የኖሬቴው ተከታታዮች በሙሉ እንደምናላችሁ፣ ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ዛሬ እንደተለመደው እማሳያችሁ በመኮረኒ በሸመል እንዴት እንሰራለን የሚለውን ነው። የሚያስፈልጉ ግብአቶች የመኮረኒ በሸመል እዚህ ጋር የተከተፈ ሽንኩርት አለ። እዚህ ጋር ቱም አለ፣ የተገሸረ ቱም አለ። እዚህ ጋር እንደተለመደው ማጊ cube አለ ማለት ነው። እዚህ ጋር دجاج አለ። ድጃጁ እንደዚህ እንትን ብየዋለሁ፣ ከትክቸዋለሁኝ። ያው ትንሽ በ لحم مفروم መስራት ይቻላል። እኔ ግን ለዛሬው የምሰራው በ دجاج ነው፣ صدر دجاج ማለት ነው። እዚህ ጋር የተቀጠቀጠ كزبرة ና ትንሽ بقدونس አለ ማለት ነው። እዚህ ጋር ትንሽ ሰርቼ የተረፈኝ ነው። እዚህ ጋር tomato አለኝ። እዚህ ጋር خضرة مشكل አለኝ። ይሄንን ካዘጋጀን በኋላ ኢንሻአላህ ወደ አብረን እንገናኛለን። እሺ ወደ ተከታታዮቼ አሁን እዚህ ጋር ዘይትን ጨምሬያለሁ። ዘይት ግሏል ማለት ነው። ዘይት ከጋለ በኋላ የምጨምረው ሽንኩርቴን ነው። እሺ አሁን እንደተለመደው ቱሜን እጨምራለሁ እዚህ ጋር ማለት ነው። እንደምትመለከቱት ሽንኩርቴ እንደዚህ ቡኒ ሆኗል ማለት ነው። እንደዚህ ከሆነ በኋላ እንትን ያልኩትን ዶሮ ጨምራለሁ ማለት ነው። የቆራረጥኩትን ዶሮ ጨምራለሁ። እንደምትመለከቱት ዶሮ እንደዚህ አብሬ ከጠበስኩት በኋላ እሺ አሁን እንደምትመለከቱት ድጃጄ እንዲጠብስ አድርጌዋለሁ ማለት ነው። እንዲከጥበትም እና በሽንኩርት እንዲ ከተጠበሰ በኋላ ሽንኩርት መጀመሪያ ግን ቱሙ ቡኒ እስከሚሆን ከተጠበሰ ያው በጣም አሪፍ ነው። ዶሮውም ምንም አይነት እንትን አይኖረውም ማለት ነው። እንዲ ከተጠበሰ በጣም አሪፍ ይሆናል። አሁን እጨምራለሁኝ ቲማቲም ማለት ነው። እሺ አሁን እዚህ ጋር ማጊ cube ኤን ጨምራለሁ። ማጊ cube እዚህ ጋር ጨው አለኝ፣ እዚህ ጋር فلفل أحمر አለኝ፣ እዚህ ጋር كركم አለኝ፣ እዚህ ጋር ቆንዶ በርበሬ አለኝ፣ እዚህ ጋር curry powder አለኝ፣ እዚህ ጋር ደግሞ Arabic بزار አለኝ ማለት ነው። እነዚህን እጨምራለሁ ማለት ነው። እዚህ ጋር አሁን የቀረኝ خضرة مشكل ነው። ይሄኛው دجاج ما شاء الله እንዲህ እየተጠበሰ ነው። አሁን خضرة مشكل ን እጨምራለሁ ማለት ነው። እዚህ ጋርም አለኝ እንትን እሱንም እጨምራለሁ። እንዲህ ከጨመርኩ በኋላ ይህንን አሁን ጨዌን ቀምስና ጨረስኩኝ። አሁን ወደ በሸመሉ እንሄዳለን ማለት ነው። ማለት ጋዜን ቀንሼ በደንብ እስከሚበስል እስከሚጠበስ ድረስ እተዋለሁኝ ማለት ነው። መኮረኒን እስከምሰራ ድረስ ማለት ነው። እሺ እዚህ ጋር ደግሞ ማለት ነው እዚህ ጋር زبدة አለኝ። ይሄኛው ከላይ የምናፈስበት በሸመሉ ነው ማለት ነው። እዚህ ጋር fresh milk አለኝ፣ ወተት አለኝ። እኔ ግን ከዚህ ጋር cooking cream ትንሽ እጨምርበታለሁኝ። በጣም ጣምናውም በጣም አሪፍ ነው የሚሆነው ማለት ነው። የተወሰነ ጨምራለሁ ከዚህ ጋር ከ cooking cream። እዚህ ጋር ሁለት በእንደዚህ አይነት خاشوقة ሁለት خاشوقة طحين ነው የማደርገው ማለት ነው። ተሂኑንና زبدة ውን አሁን በአንድ ጠብሰዋለሁኝ። ወደ አሰራሩ እንግባ። እዚህ ጋር እንደምትመለከቱት زبدة ን ጨምሬያለሁ። زبدة እየቀለጠ ነው።
አሁን በእንደዚህ 2 አሹጋ 2 ማንኪያ ተሂን እጨምርበታለሁ ማለት ነው። እዚህ ላው ላይ አብሮ ይጠበሳል። እንደዚህ አድርጌ እጨምራለሁ ማለት ነው። እዚህ ጋር እንደምትመለከቱት ተሂኑና ዱቄቱና ዚብዳው እንዲህ በአንድ እየተጠበሰ ነው። ይኸው ይሄ በአንድ የዱቄቱ እንትን እንዳይኖረው ጣምና የሆነ ዱቄት ዱቄት እንትን እንዳይል በቅድሚያ ግን እንዲመጠበስ አለበት እዚህ ዳው ጋር ማለት ነው። ከዛን እንዲህ ከጠበስኩት በኋላ እጨምራለሁኝ fresh milk ወተት ማለት ነው። እዚህ ጋር እንደምትመለከቱት ይኸው በጣም እየወፈረ መጥቷል። ትንሽ ጠብ ጠብ እያረኩኝ ወተት ማለት ነው አሸዋለሁ ማለት ነው። በአንድ ጠብ ጠብ እያረኩኝ አሻለሁኝ። እንድታረጉና በደንብ ታሹታላችሁ። ፍልፍል አሶትና ምልህ እጨምራለሁ አሁን ማለት ነው። ፍልፍል አሶትን ጨምሬያለሁኝ። እዚህ ጋር እንደምትመለከቱት መኮረኒን እየፈወርኩኝ ነው ማለት ነው። ያው እሺ አሁን እዚህ ጋር መኮረኒን እንትን ብያለሁ ማለት ነው፣ ፈውር ያለውኝ። አሁን የማደርገው እዚህ ጋር ነው ማለት ነው። እሺ እንደምትመለከቱት የቅድሙ በሸመል ጨምሬያለሁ ማለት ነው። በሸመሉ እንደዚህ ነው። ማሻላ በጣም ያው አሪፍ ነው፣ ግን ትንሽ አያስታውቅም መሰለኝ። እና ይኸው እንደምትመለከቱት እንደዚህ አድርጌያለሁ። በሸመልን አድርጌበታለሁ ከስር መኮረኒውን፣ ከዛን የሰራሁትን ሀሸዋ እንደዚህ ታደርጉና ታደርጉበታላችሁ ማለት ነው። ከዛም በኋላ እንደምታደርጉት ላይ መኮረኒያችሁን ታደርጋላችሁ ማለት ነው። እዚህ ጋር መኮረኒን ካረኩኝ በኋላ አሁን የሰራሁትን በሸመል ከላይ እናደርጋለን ማለት ነው። አሁን ይሄኛውን በሸመል እንድታደረግኩ በኋላ ከላይ ሙዘረላ አደርግበታለሁ ማለት ነው። ማሻአላ ተባረክ ረህማን እንደምትመለከቱት ነው። አሁን ፍሮን ውስጥ አድርጌ ያለውኝ። ልክ ፍሮን ውስጥ አደረግኩ በኋላ ከትንሽ ደቂቃ በኋላ እንትን የምለው ላውን ብቻ ነው ፍሮን የምከፍተው ከላይ ብቻ እንጂ ከውስጥ አልከፍትም ማለት ነው። አሁን ይሄኛው ከላይ ቡኒ ሲሆን እናወጣለን ማለት ነው።